ብሎኛል። ቃሌን አክብረሽ እንትን ስላልሽ ይዘሻት ስለመጣሽ አመሰግናለሁ።
አብርሃምና ሩታ ታረቁ። አቤት ፈገግታ! የአብርሃም ፈገግታ! ለካ እናንተ እኮ ወዳችሁ አይደለም የምትጣሉት። ማለቴ በቃ ይቅር ይብላኝ ለተሳዳቢ። እኔስ እንኳን በጊዜ ተኝቻለሁ ወይስ ነቅቻለሁ? የተኛችሁ ነቁ። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው። እናንተ አብርሃምና ሩታ ሲገናኙ ማለት ነው ፈገግታቸው በሎ አንድ። እኔ እኮ ለዚህም ነው አንድ ቀን አንዳቸው ላይ ምላሴም ይሁን እጄም ማለት እማላነሳው ማለት ነው። ምላሴን ከፍ አላደርግ እጄም ከፍ አላደርግ ጸጥ ምለው በምክንያት ነው ማለት ነው። ስለዚህ አብርሃም ፈገግታ አያችሁት አደለ? ይብላኝ ለተሳዳቢ። እነሱ ሲታረቃሉ፣ እነሱስ ነገም ይጨመራሉ። እንደ ሩታ አህያ ይሏታል፣ የሆነ ነገር ይሏታል፣ የሆነ ነገር ይሏታል። ይብላኝ ለእናንተ፣ እኔ የለሁበትም። ለማንኛውም እንኳን ደስ አላችሁ። ምክንያቱም ሩታ ቤቷ መታለች፣ ነገር ግን መጨረሻ ላይ ሄዳለች። በነገራችሁ ላይ እናንተ እኮ እስከ መጨረሻ ስታዩ እንዳለ comment ኡ ሩታ እንኳን ደህና መጣች ስለት የሰመረ እያላችሁ ነበረ። ግን መልሳ ሄዳለች፣ ነገር ግን ትመለሳለች ማለት ነው። እሺ ይሄንን አክል ከሆነ ችግር የለውም። አብርሃምም እንዴት ፈገግ ብሎ እንዴት እንደተቀበላት ደስ ብሎኛል እያለ ነበረ። እሱም እንግዲህ አብርሃም እኔ እናንተ ማለት ነው ጀግን። እሺ እኔም እንግዲህ አብርሃም ልጅ የለውም ብዬ ስከራከር ይኸው ዛሬ ተደውሎብኝ ምንድነው የተባልኩኝ? ታፍሪያለሽ ተብያለሁ። ምክንያቱም በብር ስለተቀየረ ብቻ ማለት ነው። አንተም እንግዲህ በውሸት ነገር እኔ 15 ቀን ሙሉ አልጠብቅም ብለሃል። እኔ እናንተ ማለት ነው መቼም ተስፋ አንቆርጥም። እኔም እከራከርልሃለሁ፣ አንተም ተከራከር፣ ለእውነት ቁም ማለት ነው። እውነቴ ነው የምላችሁ ቤተሰብ። ስለዚህ ሩታዬ ያው እያስፈራሯት ነበረ ይላል ርዕሱ ማለት ነው። እና ርዕሱ ምንድን ነው? ለምንድን ነው ውስጡ ላይ ያላወራችሁት? ውስጡም ላይ እኮ ማውራት ነበረባችሁ የትኛው part እንደሆነ ብዬ ብጠብቅ አፌን ከፍቼ ማለት ነው። ግን አላገኘሁትም። ነገር ግን እዛ ውስጥ ነበር። ሮጠን እንድንመጣ ነው መጣን እኮ እኛ እኮ እንደውም እቅፍቅፍ ድግፍግፍ ብላችሁ ስትመጡ በቃ ሩታዬ ታርቀው እቤት መኖር ጀምረው ነው ብዬ ሄድኩኝ እላችኋለሁ። እስከ መጨረሻ አፌን ከፍቼ ሳዳምጥ ስከተል እንግዲህ ሩታ ያንን ነገር አስተካክዬ እስኪ ውሸትም ይሁን እውነትም እነሱ ነው የሚያፍሩት። ውሸት ከሆነ እነሱ ነው የሚያፍሩት። አንተም ዋሽተህ ከሆነ አንተ ነህ የምታፍረው። ስለዚህ እስከዛ 10ሩ ቀን ነው መሰለኝ እንጠብቅ ተብለዋል ማለት ነው። ፈጣሪ ወይ እርዳኝ። አቤት እኔማ አልዋረዳትም። እንዲሁ እናንተ ክርፍፎች ማለት ነው እነዚህ ልጆች የመጣችሁ እናንተ ልጆች እንግዲህ እኔ አላቅላችሁ የትኛዋ እናት ጎትታችሁ እንደምታመጡ ራሱ። አሁን ኪያ በኢጃብ ነው ጎትቶ ብን የመጣው። እንግዲህ እናንተ ደግሞ ማን ጎትታችሁ እንደምትመጡ እቺ እናት ደግሞ ተከራከሪ፣ እኔ ባሌ ነህ፣ አዎ ባሌ ነህ፣ የልጄ አባት ነህ ብላ የምትከራከርዋ ሴት እኔ ሴትነቷ ጀግና ነሽ እልሻለሁ። ቆመሽ ከተከራከርሽ በውሸት ልጅ የልጄ አባት ነህ ብለሽ ከተከራከረች ሴትዋ እኔ እውነቴ ነው የምላችሁ ሴትን ልጅ በአደባባይ ወንድ ልጅ ምንድን ነው ሙሉት እናንተ ጨርሱት። አዎ ይሄ ነው የምላችሁ። ለማንኛውም እኔ ደስ ብሎኛል ዛሬ ስለተገናኛችሁ። ሩታዬ መታ ቤቷ ስለተገናኘሽ መጣሽ ልበልሽ እንጂ የት ሄደሽ ነበር አልልም። አዎ መጣሽ መጣሽና ተገናኛችሁ ደስ ብሎኛል። በዛ ላይ ደግሞ አብርሃም ፈገግ ብሎ እንግዲህ ገንዬ ደስ ብሎኛል አላት እኮ ለሩታ ራሱ በስስት እያያት እንዴ እኔ ለካ ህዝቤ፣ ኧረ እናንተ ይሄንን ራሱ እያያችሁ ንቁ፣ አትሳደቡ እንዴ። የምሬ ነው የምላችሁ። ሩታም አትሳደቡ፣ አብርሃምም አትሳደቡ፣ ዝም በሉ። እነሱ የሚሰሩትን ነገር የሚያደርጉትን ነገር አንድ ማለቴ ይተዋወቃሉ በማለት ነው ወይስ ተነጋግረው ነው ልበላችሁ እንዴ? በቃ ባጭር አማርኛ ተነጋግረው ነው። ስለዚህ ቤተሰብ ወዶና ፈቅዶ ለሰራው አንዱን ሰው ለምን አንለውም። እኔ ለምሳሌ አንድ ሰው የሆነ ስራ ሲሰጣኝ ያንን ስራ ደግሞ ወድጄና ፈቅጄ ነው የምሰራው አይደለም። ስለዚህ እንዴት ብላችሁ ነው የምትሉት? ማለት እንደዛ ማለት ነው። እና ሩታ የራሷ አህያ እየተባለች ነው፣ ባለጌ ትባላለች። የማትባል ነገር የለም በዛች ልጅ ይሄ የውሸት መረጃ የምታመጣዋ ሴት ጋር ማለት ነው። እማይሏት ነገር የለም እላችኋለሁ። Comment ኡ እንዴት እንደዘገነነኝ እንዴት እንዳስጠላኝ እንደዛሬ ተቃጥዬ አላቅም እውነት ለመናገር እና ነገር ግን እነሱ ያሉበት ሁኔታ ይኸውና፣ አብርሃም በፈገግታ ተቀበላት። ገና ስትሄድ ራሱ ሰላም አለችው፣ እቅፍ አደረገችውና ሄደች ማለት ነው። እውነቴን ነው የምላችሁ። ስለዚህ እነዚህ ልጆች በደንብ ነው የሚዋደዱት። እንደውም መርዝ እየሆንባቸው ያለ ነው እኛ ተመልካቾች ነን። ነገር ግን እነሱ መስሎ አይታያቸውም። ከሞተ ዝንብ ራሱ አይቆጥሩንም። እውነቴን ነው የምላችሁ። እንዲህ ከጉንዳ ራሱ አይቆጥሩንም። እነሱ በቃ ጀለንድ ብለው ይሄዳሉ። ተመልካችስ ሁሌ ፋራ እንደሆነ ይኖራል። እንዲሁ ፋራ ሆነን እንኖራለን። እሺ እኔም እናንተም ፋራና ጅል ሆነን እንኖራለን እንጂ ከነቃን እኔ ምን አለች በሉኝ። እነሱ እንደሆነ በደንብ አድርገው ይረማመዱብናል። ጀግኖች፣ ጎበዞች። እኔ ለዚህም ነው ለእናንተ ቆሜ የምከራከረው ማለት ነው። ሰምታችኋላ ሁለታችሁ ማለት ነው። አንዳንዴ ስታበዙ ታቃጥሉኛላችሁ። ብታቃጥሉኝም እችለዋለሁ። ምክንያቱም ከ comment ከስድቡ ከሚሳደቡት commentator ኦች ስድብ አይብስብኝም የእናንተው ማለት ነው። የእናንተው ቀላል ነገር ቪዲዮ ለቃችሁ ትወጣላችሁ። በራሳችሁ mood ፈታ፣ በሰው ህይወት አትገቡ። እኛስ በሰው ህይወት ገብተን ስናዳክር ከ comment እስከ ቪዲዮ ወይኔ በላቸው። የእኛ መጨረሻ እኔ ሳስበው ማለት አረብ ሀገር ሆናችሁ ስትኮምቱ ኑሮ የተባለ ይመስል አዳሜ 7 ዓመት 10 ዓመት አረብ ቤት ቁጭ ትልና ከዛ የሰው ቤት እየገባች comment ስር አፈር ቢ አፈር ያስበላሽ ትላለች። እዛም ትሄድና አንቺ ውሸታም ቀጣፊ ትላለች። እዛ ትሄድና አንቺ አህያ ውሻ ትላለች። አሁንም እዛ ትሄድና አንቺ ባለጌ ኧረ የማይሉት ነገር እኮ የለም፣ የማይሉት ነገር የለም። ተረግመናል እላችኋለሁ፣ ተረግመናል። እና ለማንኛውም ይሄንን እያያችሁ ይሄ part ላይ ምናምን እንደዚህ ፈገግ ተባብለው የሚቀባ አንዳንዴ እኮ ሰው እኮ ይሰነጥላል። እኔ አንዳንድ ተመልካቾች ነቅታችኋል፣ ሰንጥላችኋል፣ ጎብዛችኋል። አንዳንዶቻችሁ ደግሞ እንግዲህ ፈጣሪ ፍረድላችሁ። እኔ አላቅም። እና አብርሃም ሩታዬ እንግዲህ አንቺ አያካትትም እዚህ ጋር፣ አንቺ ልጅ አለው ተብለሽ ተወስደሻል። አንቺ ላይ ማንም አይፈርድም የአብርሃም አይደለም ቢባል ራሱ ማለት ነው። ነገር ግን ቤተሰብ እኔና አብርሃም ግን የአብርሃም ነው ከተባለ ራሱ እኔ ራሱ አላምንም። አንቺ እንዴት አይተሻል ወይ ከአብርሃም ጋር ነው ወይ ውለሽ የምታድር ትሉኛላችሁ እኮ እናንተ ትሰማላችሁ እኮ። ልጅ ካለ እንዴ ልጅ የመሰለ ነገር የት ጉድጓድ ልትከቱት ነው? የት ተደብቆ የት ደብቃችሁ ይደበቃል። ልጅ ልጅ ነው፣ እንትን አይደለም፣ ምንድን ነው ጉንዳ አይደለም እንዴ ወይም ፍየልና በሬ አይደለም ወስዳችሁ አትሸጡት። ስለዚህ ልጅ የመሰለ ነገር ብትደብቁም አይደበቅም ለማለት ነው። ስለዚህ መረጃው ይደርሰን ነበረ ወይም ደግሞ እናቅ ነበረ በማለት ነው። እናከራከርልሃለሁ አንተ ልጅ በደንብ አድርጌ ነው የምከራከርላችሁ ሁለታችሁ ማለት ነው። እና ሩታዬም እንግዲህ ሩታም አሁን ላይ ግን የሆነ ውስጧ ላይ ማለት የሆነ ነገር አለ፣ መናገር እየፈለገች ጸጥ እያለች ነው ማለት በልጆቹ በኩል የሆነ ነገር አለ። ሩታዬ ሳ አዎ አለ፣ እርግጠኛ ነኝ አለ፣ የሆነ ነገር አለ። ጸጥ ጸጥ እያለች ነበረ ማለት ነው። እና እንግዲህ አብርሃም በውሸቱም ቢሆን በብር ተቀይሯል እየተባለ ነው። ጉድህ ይፈላል እንግዲህ የዛ ቀን አንተም እንቧ ከረዮ በል፣ አይ የኔ አይደለም ብለህ ግግም፣ እኔም ደግሞ የሱ አይደለም ብዬ ግግም እላለሁ። እንግዲህ ሩታም ታውቃለች የኔ እንዳልሆነ አለ አብርሃም ማለት ነው። ወይኔ በላቸው። እኔ ዛሬ ፈገግታችሁ ደስ ብሎኛል። በነገራችን ላይ commentator ኦች በጠቅላላ እናንተ ሰው እኮ የሰው ነገር ያስደስተዋል። የምሬ ነው የምላችሁ። ሰው የመዳን ቅመሞች እድሜያችሁ ረጅም ያደርገው። ለማንኛውም ሽንት ቤት ከማጠብ ያውጣን። እኔም ዱአ አድርጉልኝ። እናንተ ብቻ አይደለም ከሽንት ቤት ከማጠብ የምትወጡት፣ እኔም ልውጣ። አዎ እና ያውጣችሁ ርዝቃችሁ አላህ በሀገራችሁ ክፈትላቸው። እውነቴ ነው የምላችሁ እንዴ እንዳለ comment ኡ በጠቅላላ እልል እንኳን ታረቃችሁ፣ ሩታ ከቤትሽ እንዳወጪ ከዚህ ትዙም ደግሞ ትዙ ራሱ ምን እንዳለ ታውቃላችሁ? እስከ መጨረሻ ሰጠኝ። ከቤትሽ እንዳወጪ ሩታ ካሁን በኋላ አላለችም። አንቺ እስከ መጨረሻ ቪዲዮ አታይም እንዴ? እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። Comment ኡ በጠቅላላ እንግዲህ ስለት የሰመረ የሚልም ነበረ። ብቻ ብዙ አይነት ነገር ግን መጨረሻ ድረስ አልጠበቃቸውም። ያም ሆነ ብንጠብቅ ባንጠብቅም እስከ መጨረሻ ድረስ ታርቀዋል፣ በቃ ታርቀዋል በሚለው ደምድሙትና ይሄ ሰሞን እንጠብቃለን ማለት ነው። 10 ቀን አብርሃም ከግር አይጠብቃትም ሰው ቤት ሆና። እሺ አዎ ይህን ነው የምለው። እንኳን 10 ቀን ለአንድስ ደቂቃ ደግሞ ቢሆን ጥሩ አልነበር።